ማርቆስ ምዕራፍ 16 ከቁጥር 1 እስከ 8 ድረስ። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና፣ አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብሩ ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። ጌታ ሆይ የዚህን ቃል ብርሃን ስጠን። ሁልጊዜ እንደምታስተምረን ዛሬም ጌታ ሆይ ቅዱስ መንፈስህ በዚህ መጽሐፍ ውስጥ ያለውን ኢየሱስን እንዲገልጥልን እጸልያለሁ። የሚያዩ ዓይኖች፣ እነሆ የሚሰሙ ጆሮዎች፣ የሚያስተውል ልቦና እንድትሰጠን እንጸልያለን። ጸጋህን አብዛልን፣ ምሕረትህን ለመንን፣ በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ማርቆስ ምዕራፍ 15ን ባለፈው ሳምንት ጨርሰናል። ማርቆስ ምዕራፍ 15 የሚያበቃው የኢየሱስን መሞትና መቀበር እውነት መሆኑን በጥንቃቄ ልዩ ልዩ ማስረጃዎችን በማቅረብ ነው። ልክ ፍርድ ቤት ለዳኛ እንደሚቀርብ በግድያ ወንጀል የተከሰሰ ሰው ቢኖር በማስረጃ እንደሚጠየቀው ማስረጃ እንደሚያቀርብ ተከራካሪ ማርቆስ በጥንቃቄ ኢየሱስ ክርስቶስን በተመለከተ ሞቱንና ቀብሩን ምዕራፍ 15 ላይ በደንብ አድርጎ ነው የገለጸው። ከሳሾቹ እነዚህ ነበሩ ብሎ ስለ ከሳሾቹ ይነግረናል። ለምን እንደከሰሱበትም መነሻ motive ኣቸው ደግሞ በቅናት ነበረ ብሎ ያስረዳናል። የገደሉበትም ደግሞ መሳሪያ መስቀሉ እንደዚህ እንደዚህ ነው ብሎ ስለ መስቀሉ ያወራልናል። እንደውም ሬሳው እንኳ በዚህ በዚህ ቦታ በጥንቃቄ ዮሴፍ የአርማትያው ለራሱ ባዘጋጀው በውቅር ድንጋይ መቃብር ውስጥ እንዳስቀመጡት ሴቶችም ይመለከቱ እንደነበረ ማስረጃውን በጥንቃቄ ኢየሱስ ክርስቶስ ሞቷል፣ ተቀብሯል ብሎ ነው ምዕራፍ 15 ላይ የጨረስነው። እንደውም ማስረጃዎቹን ሲጠቅስ ምዕራፍ 15 ቁጥር 47 የመጨረሻዋ ቁጥር ላይ መግደላዊት ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር ብሎ ይናገራል። እዛ ጋር የምታገኙት ይመለከቱ ነበር የሚለው ቃል በ original ቋንቋው ልብ ብለው ያዩ ነበር፣ ዝግ ብለው በጥንቃቄ ይመለከቱ ነበር። ማስታወሻ እንደሚይዝ ሰው የመቃብሩን የት ቦታ እንደሆነ፣ እንዴት እንዳስቀመጡት፣ እንዴት ድንጋዩን እንደዘጉት በጥንቃቄ ያዩ ነበር ማለቱ ነው። ወፍራም ቃል ነው እዛ ጋ ያለው። ይህ የኢየሱስ ክርስቶስ መሞትና መቀበር በጣም አስፈላጊ መሆኑንም ባለፈው ሳምንት ተመልክተን ነበር። ምክንያቱም ወንጌል ሙሉ ወንጌል የሚሆነው፣ መልእክቱ ሙሉ የሚሆነው የኢየሱስ ክርስቶስን ሞት እንዲህ በማስረጃ በማቅረብ ስለሆነ ነው። ሮሜ ምዕራፍ 1 ቁጥር 3 እስከ 4 ድረስ ያለ አንድ ጥቅስ ታገኛላችሁ። ወንጌል ማለት ብሎ ጳውሎስ ያብራራዋል። ይህም ወንጌል ከስጋ ከዳዊት ዘር ስለተወለደ ሰው ሆኖ ስለመጣው ማለቱ ነው። እንደ ቅድስና መንፈስ በመንፈስ ቅዱስ ግን ከሙታን ሞቶ ከሙታን መካከል መነሳት በእግዚአብሔር ኃይል የተነሳ የእግዚአብሔር ልጅ ሆኖ የተገለጠ እሱ ነው። ወንጌል ማለት ስለ እሱ ነው ብሎ ይናገራል። ስለዚህ ወንጌልን ሙሉ ለሙሉ ለማቅረብ ከፈለግን ጌታ እንደተወለደ፣ ይህም ብቻ ሳይሆን እንደሞተ፣ ይህም ብቻ ሳይሆን እንደተቀበረም፣ በኋላ ደግሞ መነሳቱን ስናወራ ያ ሙሉ የምስራች ዜና ይሆናል ማለት ነው። ያን ጊዜ ሰዎች የሚያምኑ ያምናሉ ማለት ነው። ሰዎች ኢየሱስ ክርስቶስን ለመከተል ሕይወታቸውን ይሰጣሉ። ሙሉ ታሪክ ስለሚኖረን ማለት ነው። በጣም አስፈላጊ ነገር ነው የጌታ ሞት ግልጽ ጥርት ሆኖ መነገሩ። አንድ አዲስ ሃይማኖት የፈጠረ ሰው ነበር እና ይሄ አዲስ ሃይማኖት የፈጠረው እንዴት ይቻላል ብላችሁ እንዳታስቡ፣ ሃይማኖቶቹ በብዙ የተፈጠሩ ናቸው። ይሄ ሰው ሃይማኖት ፈጥሮ የሚከተለው ስላጣ በጊዜው የታወቀውን የፈረንሳይ ዲፕሎማት ቻርልስ ሞሪስ የሚባለውን ሰው ሄዶ ይጠይቀዋል። እንዲህ እንዲህ አይነት ሃይማኖት ጀምሬ ነበረ። ወደ ሌላ ነገር ልገባ እየተፈታተነኝ ኢትዮጵያ ውስጥ ስለሚፈጠሩት ሃይማኖቶች።
እንዲህ እንዲህ አይነት ሃይማኖት ጀምሬ ነበረ፣ ግን ተከታይ አጣው፣ የሚያምን አጣው እና ምን ይሻላል ብሎ የታወቀውን እውቁን ዲፕሎማት ቻርልስን ይጠይቀዋል። እና ቻርልስ ወይም እውቁ ዲፕሎማት፣ የፈረንሳይ ዲፕሎማት ነው። ሲመልስለት ምን አለው? እኔ ያለኝ የምመክርህ አንደኛ ራስህን ስቀል፣ ሁለተኛ እንድትሞት ነው የምመክርህ እዛው፣ ግን ከ3 ቀን በኋላ እንደምትነሳ ደግሞ እርግጠኛ ሁን። ያኔ ሰው ይከተልሃል። አስገራሚ መልስ ነው። ምክንያቱም የወንጌል ኃይለኝነቱ ያለው፣ የወንጌል ብርታቱ ጉልበቱ ያለው ኢየሱስ ክርስቶስ በመሞቱ ላይ ብቻ ሳይሆን ሞቶ በመነሳቱ ላይ ነው። ከሞት በመነሳቱ ምክንያት፣ ሕያው በመሆኑ ምክንያት ዛሬ የኢየሱስ ክርስቶስ ቃል ተሰብኮ የሰዎች ልብ ይነካል። ዛሬ የኢየሱስ ክርስቶስ ስም በኃይል ይገለጣል። ኢየሱስ ሕያው ስለሆነ ፈቃዱን አድርጎ ሰዎች ይከተሉታል፣ ሕይወታቸውን ይሰጡታል፣ ሕይወታቸውን ለክርስቶስ ይሰጣሉ። እግዚአብሔር የተመሰገነ ይሁን። ሕያው ሆኖ ከሙታን በመነሳቱ ምክንያት። ይህ ዛሬ የምንነጋገርበት የጌታ ከሞት መነሳት ኃይለኛ ነገር ነው። ማቴዎስ ወንጌል ምዕራፍ 28 ከ11 እስከ 15 ድረስ አንድ ታሪክ ተጽፎ ታገኛላችሁ። የጌታን መቃብር ይጠብቁ የነበሩ ወታደሮች ጌታ ከተነሳ በኋላ መቃብሩን ሲያዩት ባዶ ነው። ወደ ከተማ ነው በሩጫ የሄዱት። ታስታውሳላችሁ። ውቅሩን ድንጋይ ገጥሞት ነው የሄደው ዮሴፍ የአርማትያሱ። አለቆቹ መጥተው እነሳለሁ እንዳለ ስለምናቅ ብለው ወታደር አስጠብቀው ድንጋዩን አሽገው ነው የተኙት። ቀኑ ሲደርስ ጌታ ሲነሳ ወታደሮቹ የሆነውን ታሪክ ታስታውሳላችሁ። ከዛ ወታደሮቹ ሄደው ለጥቂት ጊዜ አወሩት። ላንብብላችሁ ማቴዎስ 28ን። ሲሄዱም ሳሉ እነሆ ከጠባቆቹ ከወታደሮቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ድንገት መሬት ተናወጠ፣ እኛም ወደቅን፣ እንደ ሞተ ሰው በሆንበት መቃብሩ ተከፈተ፣ መቃብሩ አሁን ባዶ መሆኑን ነው የምናውቀው ብለው አወሩ። ከሽማግሌዎችም ጋር ተሰብስበው ተማከሩና ለእነዚህ ወታደሮች ለጭፍሮች ብዙ ገንዘብ ሰጧቸው። እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ስለዚህ theory አለ። መቃብሩ ባዶ ነው ተብሎ ሲነገር የተወራ ደግሞ ሁለት ነገር ነው ያለው። እውነቱ ጌታ ተነስቷል ነው። ግን ውሸቱን እንዲያወሩ እነዚህ ሰዎች ያስታጠቋቸው ስላሉ ውሸቱን አስወሩ። እኛ ተኝተን ሳለ ደቀ መዛሙርቱ ወሰዱት፣ በዚህ ነው መቃብሩ ባዶ የሆነው የሚለው ነገር እስከ ዛሬ ይወራል ይላል ማርቆስ ሲጽፍ። ማርቆስ ይህን ሲጽፍበት እስከሚጽፍበት ጊዜ ድረስ የሚወራ ነገር ነው። በቃ አልተነሳም ለማለት ነው። ይሄ ኃይለኛ ንግግር ነው ወገኖቼ፣ በጣም ኃይለኛ ንግግር ነው። ምክንያቱም እሱ ካልተነሳ የምስራች የለም። እሱ ካልተነሳ የክርስትናው የወንጌሉ ጉልበት የለም። ስለዚህ አልተነሳምን በጣም ያመኑ ሰዎች ነበሩ። ተሰርቆ ነው። ከእነሱ ሰዎች መካከል አንዱ ይህንን የሚያምን ሳኦል ይባላል። በኋላ ጳውሎስ ብለን የምናውቀው ከልቡ የሚያምነው ኢየሱስ በመስቀል ላይ እንደሞተ ነው። አሳች ሆኖ ነው እንደሞተው፣ ከወንጀለኛ ጋር ተቆጥሮ ነው የሞተው። ከዛ በኋላ መቃብሩን ደግሞ እናንተ ምሳችሁ ሬሳውን ወስዳችሁ ተነሳ ብላችሁ ደግሞ ሰብካላችሁ ብሎ ከልቡ ሳኦል የተባለው ቆርጦ እያሳሰረ እያሳደደ እያንገላታ ይንቀሳቀስ የነበረ ሰው ነበር። በቃ ከልቡ በጣም በቅንነት፣ በጣም በቅንነት የሚያምነው እሱን ነው። ወስደውት ነው፣ አስክሬኑን ወስዳችሁት ነው። እንደዚህ ሳያውቅ የሚያደርገው ነገር መሆኑ ጌታ ስላየለት በደማስቆ መንገድ ላይ ሌሎቹን ሊያሳስር በሄደበት መንገድ ሐዋርያት ሥራ ምዕራፍ 9 ላይ ተገለጠለት። ድንገት በደመቀ ብርሃን፣ ከፀሐይ ከእኩለ ቀን ፀሐይ ብርሃን በበለጠ ብርሃን ድንገት ተከሰተለት። ወደቀ። ማነህ አለው። ጌታ ሆይ ማነህ? የሆነ የመልአክ ስም አልነገረውም። አንተ የምታሳድደኝ የናዝሬቱ በመስቀል ላይ የሞተው የተገደለው የተቀበረው የናዝሬቱ ኢየሱስ ነኝ። ሰውየው ተለወጠ፣ ተለወጠ። ከዛ በኋላ ፈጽሞ ሌላ ሰው ሆነ። ይጠላው የነበረውን መንገድ ወደደ። ይሸሸው የነበረውን ትምህርት ተከተለ። ያሳድድ የነበረውን መከተል መረጠ።
ከ15 ዓመት በኋላ ለፊልጵስዩስ ቤተ ክርስቲያን ደብዳቤ ሲጽፍላት ለፊልጵስዩስ ሰዎች የጻፈውን ላንብብላችሁ። ምዕራፍ 3 ቁጥር 10 ላይ ይሄ ከሆነ ከ15 ዓመት በኋላ ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆንና በሞቱ እሱን እንድመስለው እመኛለሁ። በቃ ከ15 ዓመት በኋላ ምንድን ነው የምትመኘው ተብሎ ሲጠየቅ ጳውሎስ ምኞቴ ክርስቶስን ማወቅ ነው። ምኞቴ የትንሣኤውን ኃይል፣ መቃብር ፈንቅሎ የወጣበትን ኃይል እንዳገኝ ነው። ቢሆንልኝ በስቃዩ በዚያ ስቃይ ተካፋይ እንድሆን በሞቱ እንድመስለው እመኛለሁ አለ። እግዚአብሔር ዓይኖቻችን ይክፈትልን። የትንሣኤውን ኢየሱስን ስናይ፣ የትንሣኤውን ኃይል ስንረዳ፣ በኢየሱስ ክርስቶስ ትንሣኤ የተገለጠውን የእግዚአብሔርን ክብር ስናውቅ ምኞታችን አንድና አንድ ይሆናል፣ እርሱንና የትንሣኤውን ኃይል እንድናውቅ። ዛሬ የምንመለከተው ምዕራፍ 16 ቁጥር 1 እስከ 8 ድረስ ዋናው ሐሳቡ በእውነት ኢየሱስ ሞተዋል የሚለውን ጥያቄ ነው የሚመልሰው። እሱ ራሱ ይመልሰዋል። አዎን፣ ኢየሱስ በእርግጥ አስቀድሞ እንደተናገረው ተነስቷል፣ ማስረጃውም እነሆ ብሎ ነው የሚነግረን። ለምትጽፉ ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ብላችሁ መጻፍ ትችላላችሁ። አንደኛው ነጥቤ እሱ ነው። ማርቆስ ምዕራፍ 16 ከቁጥር 1 እስከ 4። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱ በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና አሻቅበው አይተው ድንጋዩ ተንከባሎ እንደነበር ተመለከቱ ብሎ ይናገራል። እዚህ ጋር ትንሽ የጊዜ ነገሮች ስላሉ እሱን ግልጽ ማድረግ ጥሩ ነው። ጌታችን ኢየሱስ ክርስቶስ በመስቀል የተሰቀለው የሞተው አርብ ነው። ይህንንም የሚያመለክተን ምዕራፍ 15 ቁጥር 42 ላይ እናገኘዋለን። አሁንም በመሸ ጊዜ የሰንበት ዋዜማ የማዘጋጀት ቀን ስለነበር ይላል። ጌታ የሞተው አርብ ዕለት ነው። ሰንበታቸው ቅዳሜ ነው። የሚጀምረው ከአርብ ምሽት 6 PM ስለሆነ ልክ 6 PM ከመድረሱ በፊት ነው የሆነው ሁሉ የሆነው እና ይሄ አርብ ዕለት የሆነ ነገር ነው። ሰንበቱ እየገባ 6 PM እየቀረበ በሄደ ጊዜ ከችኮላ የተነሳ ምንም ነገር ሳያደርጉለት ነው አምጥቶ ከፍነውት አስገብተው መቃብር ውስጥ ያኖሩት። ስለዚህ ሰንበት ማለፍ አለበት ምንም ነገር ለማድረግ። የሰንበት ሰንበትም ካለፈ በኋላ ይለናል። ማለት ከአርብ 6 PM ጀምሮ ቅዳሜን ሙሉ ቀን ሰንበትን አክብረው 6 PM ሰንበት እስኪያልፍ ድረስ ጠብቀዋል። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ እነዚህ አሁን ሰንበቱ ካለፈ በኋላ ሱቆች ስለሚከፈቱ ወጥተው ሽቶ ገዝተዋል። መቼ ለመሄድ? በሚቀጥለው ቀን ለመሄድ ሽቶቸውን ገዝተው አዘጋጅተዋል። የተደረገለት ነገር ስላልነበረ አሁን ሽቶውን ገዝተው በማግስቱ ሶስተኛው ቀን እሁድ፣ እዚህ ጋር እንደምታገኙት ከሳምንቱ በፊተኛው ቀን እሁድ ማለት ነው። እሁድ ጠዋት ማለዳ 5 AM አካባቢ ተነስተው ሽቶ ሊቀቡ ወደ መቃብሩ ይሄዳሉ። ይሄን መጥቀስ በጣም አስፈላጊ ነው። ምክንያቱም ራሱ ጌታችን ኢየሱስ ክርስቶስ በሶስተኛው ቀን እንደሚነሳ ደጋግሞ ተናግሮ ነበር። ምዕራፍ 8 ቁጥር 31 ላይ፣ ማርቆስ ምዕራፍ 9፣ ማርቆስ ምዕራፍ 10 ላይ ሶስት ጊዜ በሶስተኛው ቀን እንደሚነሳ ተናግሮ ነበር። ምዕራፍ 8 31 የሰው ልጅም ብዙ መከራ ሊቀበል ከሽማግሌዎችም ከካህናት አለቆችም ከጻፎችም ሊጣል ሊገደል ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር፣ ቃሉንም ገልጦ ይናገር ነበር። ስለዚህ ራሱ የተናገረው ትንቢት ነው። እነዚህን እንድንይዝለት ስለሚፈልግ ማርቆስ አርብ ከሰንበት በፊት ይለናል። ደግሞ ቅዳሜን ማታን ደግሞ ሰንበት ካለፈው በኋላ ይለናል። በሳምንቱ መጀመሪያ ብሎ እሁድ ደግሞ ሲሆን ይነግረናል። እነዚህን ሶስተኛውን ቀን በትክክል እንድንይዝለት ስለሚፈልግ ነው። ተነስተው ሄዱ። እሁድ ጠዋት ተነስተው ሲሄዱ ግን አንድ ትልቅ ችግር በፊታቸው አለ። በጣም እነሱ እንትን ሊሉት ሊያደርጉት የማይችሉት አንድ ትልቅ ነገር አለ። ምንድን ነው እሱ? ድንጋዩ። ድንጋዩን እነ ዮሴፍ የሚረዳውን ሰው አድርጎ አስተባብሮ አንድ ትልቅ ከድንጋይ የተዋቀረ የተፈለፈለ የመቃብር ቦታ ነው። ያንን ክፍተት የሚሞሉት አንድ እንደ ክብ ያለ ደጃፉን የሚዘጋላቸው ትልቅ ድንጋይ አንቀሳቅሶ ሄዶ ነው የገጠመው። ስለዚህ አስክሬኑ ውስጥ ነው ያለው፣ በድንጋይ ተዘግቷል። ውቅር ስለሆነ ቅርጽ ስላለው እዛ ውስጥ ግጥም ብሎ እንዲያዝ ነው የሚደረገው። ለምንድን ነው ግጥም ብሎ መያዝ ያለበት ምክንያት? አውሬ መግባት የለበትም፣ የሚያበላሹ እንስሶች መግባት የለባቸውም። ሰውም እንኳን እንዲገባበት አይፈለግም። እስከ መቼ ነው እንደዚህ የሚሆነው? አካሉ እስኪበሰብስ።
ከበሰበሰና አጥንቱ ብቻ ከቀረ በኋላ ግን አጥንቱን መጥተው ሰብስበው እንደገና እዛ ውስጥ ባለ ሌላ ትንሽ ደግሞ መቃብር ውስጥ ያኖሯቸዋል። ይሄ ነው በዛ በአይሁድ ስርዓት በጊዜው የሚያደርጉት ይህንን ነው። ስለዚህ አንድ ዓመቱ በኋላ ስለሆነ የሚከፈተው ግጥም አድርገው ዘግተውት ነው የሄዱት። ሴቶቹ በራሳቸው አቅም ሊከፍቱት እንደማይችሉ ሆኖ ተዘግቶ ነው የሄደው። ይህንን ስላዩ አይተው ነበር አይደለም? ስማቸውን ጠቅሶ ምዕራፍ 15 ቁጥር 47 ላይ ነበሩ። አሁን መንገድ ሲመጡ ድንጋዩን ማን ያንከባልልናል? ፈቃዱ አላቸው፣ ፍላጎቱ አላቸው፣ የሚደረገውን ሁሉ አድርገው መጥተዋል። ግን አሁን ድንጋዩን ማን ያንከባልልናል ብለው ነው ያሉት። እኔ ጌታ ይመስገን እነዚህ እህቶቻችን ይህን ጥያቄ በመጠየቃቸው፣ ድንጋዩን ማን ያንከባልልናል አሉ። እና ራሱ ማርቆስ ሲጽፍ ምንድነው የሚለው እዚህ ቦታ ላይ ደግሞ ድንጋዩ እጅግ ትልቅ ነበርና ብሎ ይናገራል። ከአቅማቸው በላይ ነበረ። ቅድም እንዳልኳችሁ የውሸቱ ወሬ ስለሚወራ የሚመጣ ነገር ስላለ እግዚአብሔር ጥንቁቅ አምላክ ነው። መጀመሪያ መቃብሩ ሴቶቹ በማይችሉት ድንጋይ እንዲዘጋ አድርጎ ነው ያዘጋው። በቃ አሁን በሴቶቹ ማሳበብ አይቻልም። ድንጋዩ የማይቻል ከባድ ነበር። ደግሞ ሌላ ሰው መጥቶ ወሰደው እንዳይባል ወታደሮች ቆመው እንዲጠብቁ ተደርጓል። ድንጋዩ በማህተም ታሽጓል። ምንም ምክንያት የለም። ማርቆስ ደጋግሞ የሚነግረን ነገር ምንድን ነው? በፍጹም ይሄ ነገር እግዚአብሔር ሰርቶት ካልሆነ በስተቀር በሰው እጅ ጣልቃ የገባ ነገር የለበትም። ሴቶቹ ድንጋዩን ሊያነሱት አይችሉም። ሰውም ደግሞ ከውጭ ሊመጣ አይችልም። ወታደር ቆሟል፣ በማህተም ታሽጓል መቃብሩ። ራሱም ኢየሱስ ሊነሳ አይችልም። ምክንያቱም ተንገላቶ ሲሞት ሲሰቃይ አይተውታል። በድኑ ምንም ሊያደርግ እንደማይችል near death የሆነ ነገር ኖሮት ለጥቂት ከመሞቱ ተነስቶ ሰራው እንኳ እንዳይባል በዛ አይነት ስቃይ ውስጥ ያለፈ አካል ምን ማድረግ ይችላል? ይህን ድንጋይ ማንከባለል፣ ይህን ድንጋይ ማንቀሳቀስ እንዴት ይችላል? ይችላል? አይችልም። እና ስለዚህ ከባድ ድንጋይ ነበር የነበረው። ከባድ ድንጋይ ነበር የነበረው። ግን ወንድሞች እናቶች፣ ማርቆስ ታሪኩን ሰው ሁሉ ወደ እግዚአብሔር እንዲያስብ ለማድረግ ፈልጎ ነው እንዲያደርገው የጻፈው። እግዚአብሔር መላ ስላለው ለሴቶቹ ሲከብድ እግዚአብሔር መላ አለው። ማህተም ኖሮ ታሽጎ ወታደር ቢቆም እግዚአብሔር ሊያደርገው ከወደደው መላ አለው። የእግዚአብሔር ስም ብሩክ ይሁን። አካሉ ቢደክም፣ አካሉ እንደዛ ተጎሳቅሎ አቅም ባይኖረው እግዚአብሔር መላ አለው። የእግዚአብሔር ስም ብሩክ ይሁን። ከእግዚአብሔር ዘንድ የሚመጣ ቸርነትና በጎነት ስላለ ይህ የእግዚአብሔር ስራ ነው። ሐዋርያ ሥራ ምዕራፍ 2 ላይ ጴጥሮስ ያስረዳው እንደሱ ነው። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እግዚአብሔር ግን አስነሳው ብሎ ይናገራል። የሞትን ጣር አጥፍቶ አስነሳው ብሎ ይናገራል። ወንድሞቼ እናቶቼ፣ ምናልባት የምንሰጋበት ነገር ካለን ማን ያንከባልልልኛል? ማን ይህንን ነገር ዘወር ያደርግልኛል? ይሄ አይቻል፣ ይሄ አይሆን፣ ይሄ አይደረግ ብላችሁ ሁሉ ነገር ባይቻልምና አይከናወንም ከሆነ ያለው፣ እንግዲያው ይሄ ታሪክ የሚነግረኝ ነገር ያለው ምንድን ነው? ይሄ ሁሉ ነገር ባይችል የሚችል አምላክ አለ። ከሌላ ስፍራ መልካም ነገር ማምጣት ይችላል። እግዚአብሔር ይመስገን። እና ማርቆስ የሚለው አሻቅበው አዩ ብሎ ነው የሚናገር። ይህን እየተነጋገሩ ነው የመጡት። እየተነጋገሩ መጥተው ቀና ብሎ ሲያዩ ድንጋዩ ተንከባሏል። ቀና ብሎ ሲያዩ ድንጋዩ እንደተበለከተ አዩ። በደረሱ ጊዜ ተንከባሏል። ምን ሆነ? ማርቆስ አይናገርም። ቀና ብሎ ሲያዩ፣ አሻቅበው ሲያዩ ድንጋዩ ተንከባሎ እንደነበር ተመለከቱ ይለናል። የሆነውን ግን ማቴዎስ ላይ ምዕራፍ 28 ላይ ያለውን እሱን ላንብብላችሁ። እንደዚህ ይላል። ማቴዎስ 28 ከቁጥር 2 እስከ 4። እነሆም የጌታ መልአክ ከሰማይ ስለወረደ፣ መልአክ ወረደ፣ መልአኩ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ፣ ማን ነው? መልአኩ አንከባሎ፣ ከዚያስ በላዩ ላይ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። This is how it happened. ልክ ሰዓቱ ሲደርስ የጌታ መልአክ ወረደ፣ መሬት ተናወጠ። መሬቱ በተናወጠ ጊዜ መልአኩ ቀርቦ ድንጋዩን አንከባለለው። አንከባሎት በላዩ ላይ መልአኩ ተቀመጠ። ጠባቆቹ ገና ድሮ ነው የወደቁት። ፍንግል ያሉት ወዲያው ነጭ የሆነ ልብስ ለብሶ እንደዚህ የሚያንጸባርቅ አካል ይዞ መጥቶ ሲያዩት መሬቱ ሲናወጥ ገና ድሮ ነው እነሱ የወደቁት። ደስ ነው የሚለኝ ይሄ ድንጋዩን አንከባሎ በላዩ ላይ ተቀመጠበት የሚለው ቃል በጣም ደስ የሚለኝ ያስፎክራል ወገኖች። አያችሁ መዝሙር ምዕራፍ 29 ቁጥር 10 እና 11 ላይ አንድ አስደናቂ ቃል አለ። እግዚአብሔር በጎርፍ ወይም የጥፋት ውሃ እግዚአብሔር በጥፋት ውሃ ላይ ዙፋኑን ዘርግቶ ተቀምጧል ይላል መዝሙር 29። እግዚአብሔር በንጉስነቱ ለዘላለም በዙፋኑ ላይ ይቀመጣል ይላል። እግዚአብሔር ለሕዝቡ ብርታትን ይሰጣል። እግዚአብሔር ለሕዝቡ ሰላምን፣ እግዚአብሔር ሕዝቡን በሰላም ይባርካል ብሎ ይናገራል። እግዚአብሔር በጎርፍ ላይ፣ እኛ በምንሸሸው ነገር ላይ፣ እግዚአብሔር በጥፋት ውሃ ላይ ሰው ሁሉ ያል በሚሸሸው ነገር ላይ አምላካችን ተረጋግቶ ዘና ብሎ በላዩ ላይ ይቀመጥበታል። እግዚአብሔር ይመስገን። ወንድሞቼ እናቶቼ፣ በእግዚአብሔር ቃል አረጋግጥላችኋለሁ። የተጨነቃችሁበት ማን ያንከባልልናል ብላችሁ የምትሉት የከበዳችሁ ነገር አለ። በዚያ ላይ ዙፋኑን ማድረግ የሚችል፣ በላዩ ላይ መቀመጥ የሚችል፣ አንቀሳቅሶት በላዩ ላይ ኃይሉንና ክብሩን መግለጥ የሚችል አምላክ በሰማይ ላይ አለ። የእግዚአብሔር ስም ብሩክ ይሁን። አስታውሱ፣ እስራኤልን አስቡት። ሙሴ እስራኤልን እየመራ ወደ ፈርዖን ይሄዳል። ብዙ ተአምራቶች ነው የሆነው። ፈርዖንም ልቡን እያደነደነ በጣም እያበሰባቸው እያስጨነቃቸው ነው የሄደው። እስራኤል የሚያዩት የፈርዖንን ጭካኔ ነው የሚያዩት። ሙሴ ይጨነቅና ይሄድና እግዚአብሔርን አሁንም አልለቀቃቸውም ብሎ ወደ እግዚአብሔር ሲጸልይ እግዚአብሔር ይለዋል፣ እኔ ልቡን አደንድኘዋለሁ፣ ክብርን በፈርዖን ላይ አገኛለሁ ይለዋል። ያውቃል። በቃ እንደዚህ ብሎ ሄዶ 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 አንድ ጊዜ በውሃው ላይ ሬሳቸው እንዴት እንደሚንጣለል፣ እስራኤል እንዴት በደረቅ እንደሚሻገር እግዚአብሔር የሚያደርገውን ስለሚያውቅ እግዚአብሔር ደጋግሞ ምን ይለዋል? ክብርን በፈርዖን ላይ አገኛለሁ ይለዋል። ክብርን በዚህ ችግርህ ላይ እግዚአብሔር ያገኛል። ክብርን በዚህ በሚገዳደርህ ነገር ላይ እግዚአብሔር ያገኛል። ለክብሩ የሚሆነውን እግዚአብሔር ያደርገዋል። ለምስጋና የሚሆነውን እግዚአብሔር ያደርገዋል። ወገኖች ሆይ፣ አምላካችን የሚያደርገውን የሚያውቅ ሕያው አምላክ ነው። አምላካችን የሚያደርገውን የሚያውቅ ግሩም አስደናቂ አምላክ ነው። ስሙ የተባረከ ይሁን። ድንጋዩ ተንከባሎ አዩ። ቁጥር 5 እስከ 7 እናንብብ። ሁለተኛው ነጥብ የሱ ነው። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱም አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቶአል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዛ ታዩታላችሁ ብላችሁ ንገሯቸው አለ። የድንጋዩ መንከባለል በራሱ ትልቅ ነገር ነው። የጨነቃቸው ነገር ተንከባሏል። ግን ይሄ ብቻ ሳይሆን ማርቆስ አሁን ሌላ ተጨማሪ ማስረጃ ያመጣል። ሌላ ተጨማሪ ጎልማሳ ብሎ የሚጠራውን መልአክ ያቀርባል። እነዛ ሴቶች አሉ፣ ለትንሣኤው ማስረጃ እያቀረበ ነው ማርቆስ። አሁን መሬት ድንጋዩ ተንከባሏል፣ መንቀጥቀጥ ሆኗል፣ ወታደሮቹ ወድቀዋል፣ እነሱ ወደ ከተማቸው ሄደዋል። መጥተው ሲያዩት፣ ሴቶቹ መጥተው ሲያዩ ጎልማሳ መልአክ ተቀምጧል። ማርቆስ ይህንን መልአክ በማስረጃነት የሚያቀርበው አይሁዳውያኖች ለመልአክ ያላቸውን እምነት ያውቃሉ። በመላእክት እጅ እንዴት ሕግ እንደተቀበሉ፣ በመላእክት እጅ እግዚአብሔር እንዴት እንደረዳቸው፣ አባቶቻቸው እንዴት በመልአክ እጅ እንደተገለጠላቸው ስለሚያውቁ፣ የመልአክ ምስክርነት በደንብ ስለሚያውቁ ማርቆስ እዚህ ጋር በጥንቃቄ መልአክም ነበረ፣ መቃብሩ ባዶ መሆኑ፣ ኢየሱስ ክርስቶስ መነሳቱ፣ ሴቶቹ ብቻ ሳይሆኑ የተንከባለለው ድንጋይ ባዶ መቃብር ብቻ ሳይሆን መልአክም ነበረ ብሎ ነው የሚያቀርበው። መልአኩ መደንገጣቸውን አይቶ አትፍሩ፣ አትፍሩ፣ አትሸበሩ፣ አትደንግጡ ይላቸዋል። በጣም የሚያስደነግጥ ነገር ነው። አትሸበሩ፣ አትደንግጡ። ይኸው መልአክን የሚያቃልሉ ሰዎች አሉ፣ በስብከታቸውን በንግግራቸው። እሱ ስንፍና ነው። በፍጹም መልአክ አታቃሉ። መልአክ የምናቃልለው አይደለም። የምር የምር ያኛውን ካላየ በስተቀር የምሩን ከሆነ ያየኸው በጣም የሚያስደነግጥ ነገር ነው። ምክንያቱም ዘካርያስ የተባለው የእግዚአብሔር አገልጋይ በመቅደስ መልአክ እኮ ተገለጠለት ይላል። ደነገጠ ነው የሚለው። ደነገጠ። በጣም ያስደነግጣል። እነዚህ እኮ ስጋ አይደሉም። እግዚአብሔርን ለማገልገል ወደ እኛ ሲመጡ እኛ ሊገባን በሚችል መንገድ እንዲመጡ የተደረገ እንጂ የምንሳደበው፣ የምናናንቃቸው፣ የምንጥላቸው አይደሉም። ደነገጡ ሴቶቹ ሲያዩት። አለመውደቃቸውም የእግዚአብሔር ምሕረት ነው። ወታደሮች እኮ ወድቀዋል። ለእነሱ ግን እግዚአብሔር ጉዳይ ስላለው እንደማይወድቁ ሆኖ እንደ ሰው ያናግራቸዋል። ጎልማሳ አትፍሩ፣ አትደንግጡ፣ ተነስተዋል። ክብር ለእግዚአብሔር ይሁን። ተነስቷል። የጠበቁት እንደምንም ድንጋዩን አንቀሳቅሰው ሬሳውን ሽቶ ለመቀባት አሁን የሚወራላቸው ግን ተነስቷል፣ በዚህ የለም፣ እነሆ ባዶ መቃብር፣ ቦታው እሱን ያኖሩበት ባዶ መቃብር እነሆ።
በዚህ የለም ይላቸዋል። እኔ ምን አይነት ስሜት ውስጥ እንደገባው አላውቅም። እናንተ መገመት ትችላላችሁ። ሬሳ እንትን ሊሉ ሊቀቡ መጥተው የለም ተነስቷል፣ በዚህ የለም ይላቸዋል። እንግዳ ሰው አግኝቷቸው ያስደነግጣል። እንዲያውም መልአኩ ይነግራቸዋል። ምንድን ነው የሚላቸው? ለጴጥሮስ ለደቀ መዛሙርቱም ሄዳችሁ ንገሩ። ጴጥሮስን በስም መጥራቱ አይገርምም? መጨረሻ የካደው፣ ማንም ቢክድህ ቢተውህ ቢለይህ እኔ ጋ ግን ችግር የለም ብሎ ያለው ሰው። ለጴጥሮስ ንገሩት፣ ወደ ገሊላ ይቀድማችኋል፣ በገሊላ ታዩታላችሁ። ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዛ ታዩታላችሁ ብሎ ነው መልአኩ የሚነግራቸው። ማርቆስ 14 ቁጥር 28 ላይ አንድ ጥቅስ ታገኛላችሁ። እንደዚህ ይላል። ራሱ ጌታችን ኢየሱስ ክርስቶስ ነው የተናገረው። ከተነሳው በኋላ ወደ ገሊላ እቀድማችኋለሁ ብሏቸው ነበር። ከተነሳው በኋላ ወደ ገሊላ እቀድማችኋለሁ ብሎ ለነ ጴጥሮስ ያኔ ሲፎክሩ ማንም ምንም ቢል እኛ ምንም አናደርግም በሚሉበት ጊዜ ግድ የላችሁም፣ ሁላችሁ ትተውኛላችሁ፣ እኔ ብቻዬን መንገዱን እጓዘዋለሁ፣ ጽዋውን ብቻዬን እጠጣዋለሁ፣ ይገሉኛል፣ ግን ገሊላ እቀድማችኋለሁ። ለምን ገሊላ አላቸው? ምክንያቱም ገሊላ እሱና እነሱ የተገናኙበት ቦታ ነው። አሳ ሲያጠምዱ የተገናኙበት ቦታ ነው። ብዙ አሳ ሲያወጡ የተገለጠላቸው ቦታ ነው። ሲያስተምር በትምህርቱ ልባቸው የተነካበት ቦታ ነው። ከቀራጭነት ስፍራቸው ተከተለኝ ብሎ የጠራቸው ቦታ ነው። በገሊላ የእግዚአብሔርን ስራ ያዩበት አስደናቂ ቦታ ስለሆነ ገሊላ ብዙ ነገር የተሰራበት ቦታ ነውና አሁን ጌታ የሚላቸው no፣ እዚህ ተስፋ መቁረጥ ቦታ ላይ፣ እዚህ የተበተናችሁበት ቦታ ላይ፣ እዚህ ችግረኞች ሆናችሁ ባላችሁበት ቦታ ላይ አይደለም። ወደ ገሊላ፣ back to the first place፣ የት ቦታ እንደተገናኘን በምታውቁበት በዚያ የመጀመሪያ ቦታ ገሊላ እንገናኛለን። ምክንያቱም ገሊላ ትልቅ ጅማሬ ሊሰጣቸው፣ ሁለተኛ ምዕራፍ ሊያስጀምራቸው፣ አዲስ ነገር በሕይወታቸው እንዲመጣ ጌታ restart እየሰጣቸው፣ እነዚህ የኮምፒውተር ሰዎች እምቢ ሲላቸው restart አድርገው ይላሉ። Restart ሲያደርጉት እንደገና እንደሚነሳው ጌታ እንደዚህ አይነት መነሳት፣ መታደስ፣ መነቃቃት ሊሰጣቸው በገሊላ፣ ገሊላ ሲያገኛቸው ሁሉ ነገር እንደገና refresh ይሆናል። ሁሉ ነገር እንደገና ይመጣላቸዋል። ቃል እንደሚናገር፣ ቃሉ እንደሚጸናለት፣ ያለውን እንደሚያደርግ፣ ለሰው እንደሚራራ፣ እነሱን እያንዳንዳቸውን ከውርደት ቦታ አንስቶ ሰው አጥማጅ እንዴት እንዳደረጋቸው የሚያዩበት ቦታ ነው። መንፈስ ሰጥቷቸው ልኳቸው አገልግለው መጥተው አጋንንቶች ተገዙልን ብለው ያሉበት ቦታ ነው። ገሊላን በጣም ብዙ ነገር ነው ያላቸው እዛ። ምናልባት ዛሬ እዚህ ጉባኤ መካከል ያንን አይነት ቦታ የምትናፍቁ፣ እግዚአብሔር እንደገና አስቦኝ፣ እግዚአብሔር እንደገና ጎብኝቶኝ፣ እግዚአብሔር እንደገና እድል ሰጥቶኝ ያን የመጀመሪያውን ያን የቀድሞውን ነገር ብላችሁ የምትናፍቁ፣ እነሆ ጌታ ተነስቷል። የመጀመሪያውን ፍቅር እግዚአብሔር ይመልሳል። የመጀመሪያውን ስራ እግዚአብሔር ያደርጋል። ከትላንትናና ከትላንት ወዲያ ይልቅ የከበረውን ክብር ያለበትን ነገር እግዚአብሔር አሁን ማድረግ ጌታ ተነስቷል። የእግዚአብሔር ስም ብሩክ ይሁን። በገሊላ ታዩኛላችሁ እንዳላችሁ መልአኩ አላችሁ። በቃ ልክ እንዳለው ነው። በገሊላ ያያችኋል። ወንድሞቼ ሆይ፣ ኢዮብ ምዕራፍ 42 ቁጥር 2 ላይ አንድ ቃል አለ። በጣም ደስ ይለኛል። ሁላችሁም ትወዱታላችሁ። አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ። ይህን ጥቅስ እንወደዋለን። ኢዮብ ግን ይህንን የተናገረው ስንት ምልልስና ጥያቄና መልስ ውስጥ ከገባ በኋላ ነው። ብዙ ከተከራከረ በኋላ መጨረሻው እግዚአብሔር ተገልጦ ሲያነጋግረው ወደ ልቦናው ሲመለስ፣ ወደ ማስተዋሉ ሲመለስ አየ። አንተ ሁሉን ማድረግ ትችላለህ። እቅድህ thwarted አይሆንም። እቅድህ አይሰነካከልም። እቅድህ ጣልቃ ገብቶ የሆነ ነገር አያሰናክለውም። እቅድህ እንደማይሰናከል አወቅኩ። እግዚአብሔር በዚህ እምነት ይሙላን። በዚህ እውቀት እግዚአብሔር ይሙላን። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ይችላል። የተናገረውን ለማድረግ እግዚአብሔር አቅም አለው። የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ምክር አይሰነካከልም። ሰው ልጆች ወስደው ቢሰቅሉት የእግዚአብሔር ሐሳብ አይጠፋም። የሰው ልጆች በድንጋይ መቃብር ውስጥ ቢዘጉበት የእግዚአብሔር ሐሳብ አይቀርም። እግዚአብሔር ያለው ይፈጸማልና ባለው በተናገረው መሰረት በሦስተኛው ቀን ጌታ መሬት አንቀጥቅጦ መልአክ ልኮ ድንጋይ አንከባሎ ባዶ መቃብር አሳያቸው። ክብር ለእግዚአብሔር ይሁን። እመን የኔ እህት እመን።
እመን፣ እግዚአብሔር ሁሉን ማድረግ የሚችል አምላክ፣ ሐሳቡ፣ ፈቃዱ፣ እቅዱ የማይተጓጎልበት አምላክ ነው። ሶስተኛውን ሐሳብ እስቲ እናንሳው። ትንሣኤ አስፈላጊ የሆነው ለምንድን ነው? ለምንድን ነው ይህን ያህል ስለ ትንሣኤ ማንሳት ያለብን ነገር? ሶስት አጫጭር ነገሮች ተናግሬ እንዘጋለን። የመጀመሪያው ትንሣኤ ኢየሱስ ክርስቶስ አምላክ መለኮት መሆኑን የሚያረጋግጥ ነገር ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ጴጥሮስ እንደተናገረው እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ብሎ ይናገራል። ቁጥር 32 እስከ 33 ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው ብሎ ይመሰክርላል። ጌታችን ኢየሱስ ክርስቶስ አንድ ወንጀለኛ ነው ብሎ እንደሰቀሉት እንዳይደለ፣ አባቱ እንዳጸደቀው፣ ስራውን እንደተቀበለው በምስክር ከሞት አስነስቶት ያረጋግጥልናል። ትንሣኤው እርሱ ኢየሱስ ነኝ ብሎ የተናገራቸው ነገሮች ሁሉ እንደሆነ ማስረጃው ነው። የሕይወት እንጀራ ነኝ፣ የሕይወት ውሃ ነኝ፣ መንገድ፣ እውነት እኔ ነኝ ብሎ ያለበት ነገር በሙሉ ነኝ ብሎ ስለ ራሱ የተናገራቸውን ሁሉ እንደሆነ ማስረጃው ኢየሱስ ከሞት መነሳቱ ነው። ብዙ እዚህ ጋር ልቆይ አልፈልግም። ሁለተኛውን ነጥብ ልናገር ስለ ጊዜ ሽሚያ። ትንሣኤው ለአማኞች እነሱም በተራቸው ትንሣኤ እንዳላቸው ማስረጃ ነው። አያችሁ፣ አልዓዛር ሲነሳ እህቶቹ በሙሉ እኛም በሞትን ቀን እንነሳለን ብለው ተስፋ ማድረግ አይችሉም። እደግመዋለሁ። አልዓዛር ስለተነሳ እህቶቹ እኛም እንነሳለን ብለው ተስፋ ማድረግ አይችሉም። ኢየሱስ ስለተነሳ ብቻ ነው እኛ ሁላችን እኔም ተራ አለኝ እኔም እነሳለሁ ብለን የምናምነው በጌታ ትንሣኤ ምክንያት ነው። እሱ የኢየሱስ መነሳት ለእኛ ትንሣኤ እንዳለን፣ ሞታችንን እንቅልፍ እንዳደረገልን፣ መቀስቀስ መነሳት እንዳለ፣ እሱ በተነሳበት የትንሣኤ የከበረ አካል እኛም ተለውጠን እንደምንነሳ ማረጋገጫችን ነው። ራሱ ጌታ ብሏል ዮሐንስ ወንጌል 14:19 ላይ እኔ ሕያው ነኝ እናንተም ደግሞ ሕያዋን ትሆናላችሁ አለ። ያውቃል ከሞት እንደሚነሳ፣ ሞትን ድል ነስቶ እንደሚነሳ ያውቃል። እኔ ሕያው ነኝ እናንተም ሕያዋን ትሆናላችኋል። ወገኖች ሆይ የእኛ ትንሣኤ ተራውን ጠብቆ እንደሚሆን ማረጋገጫው የጌታ መነሳት ነው። እሺ እንቅልፍ ነው የእኛ ሞት ትላላችሁ፣ ምንድን ነው ማስረጃችሁ ብለው ለሚቀልዱ ለሚጠይቁ ፌዘኞች ማስረጃው ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እንደዚህ ይላል ጳውሎስ፣ እግዚአብሔርም ጌታን አስነሳ እኛንም በኃይሉ ያስነሳናል። በቃ መጽሐፍ ቅዱሳዊ ማስረጃ እሱ ነው። እኛ በተራችን እንደምንነሳ፣ ትንሣኤ እንደሚጠብቀን፣ የትንሣኤ ተስፋ እንዳለን ማስረጃው ይሄ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እና 21 ላይ እንደዚህ ይላል፣ አሁን ግን ክርስቶስ ላንቀላፉት የመጀመሪያ ቀዳሚ በኩራት ሆኖ ከሙታን ተነስቷል። ከዚህ በኋላ የሚሰለፉት አማኞች ልጆቹ በሙሉ እንዲነሱ ክርስቶስ ቀዳሚ ሆኖ ተነስቷል። ሞት በአዳም በኩል በሰው በኩል ስለመጣ ትንሣኤው ደግሞ ስጋ ለብሶ በመጣው ከዳዊት ዘር በመጣው ከድንግል ማርያም በተወለደው በኢየሱስ ክርስቶስ በኩል ትንሣኤ ሆኗል። አሁን በእርሱ የሚያምኑ በእርሱ የሚታመኑት ትንሣኤ እንዲኖራቸው ይሄ ሆኗል ብሎ የእግዚአብሔር ቃል ይነግረናል። ሶስተኛውና የመጨረሻው ትንሣኤው በጣም ኃይለኛ ነገር ነው፣ ልንይዘው ይገባል የምንልበት ምክንያት ትንሣኤው ለአማኞች ጽድቅ ማረጋገጫ ስለሆነ ነው። በቃ በእርሱ ሳምን እንደምጸድቅ፣ በእርሱ ሳምን በእግዚአብሔር ፊት ትክክል እንደመሆን፣ በእርሱ ሳምን ወደ እግዚአብሔር ለመቅረብ ተቀባይነት ለማግኘት እንደምችል ማረጋገጫው ጌታ ከሞት መነሳቱ ነው። ወገኖች ሆይ እሱን የሚያክል ካህን፣ እሱን የሚያክል አገልጋይ፣ እሱን የሚያክል ወደ እግዚአብሔር የሚያቀርብ መካከለኛ ሞቶ ቢቀር፣ ባይነሳ፣ እግዚአብሔር ባይቀበለው ምን ተስፋ ይኖረን ነበር? አሁን ግን ጽድቃችን በእምነት እንደተቆጠረልን እናውቅ ዘንድ እግዚአብሔር ልጁን ኢየሱስ ክርስቶስን አስነሳው። ሮሜ ምዕራፍ 4 ቁጥር 24 እና 25 እንደዚህ ይላል፣ እርሱ ስለ ኃጢአታችን እንደሞተ፣ ዓርብ ዕለት ስለ ኃጢአታችን እንደሞተ፣ የደህንነታችን ተግሣጽ በእሱ ላይ እንደኖረ፣ ቁስላችንን እሱ እንደወሰደ፣ ኃጢአታችንን ሁሉ በጫንቃው ላይ እንደተሸከመ ዓርብ ዕለት ካወቅን፣ እግዚአብሔር አልፎ እንዲሰጥ ካደረገው፣ እኛ ደግሞ ጻድቅ ሆነን እንድንነሳ እኛን ጻድቅ አድርጎ ለማቅረብ እንዲሆንለት ጌታ ከሞት ተነሳ ብሎ ይናገራል። ጌታ የተመሰገነ ይሁን።
አሁን በዚህ ነው የምናውቀው። በፍጹም አንተ በምትሰራው በምታደርገው ምናምን ነገር አይደለም። መጀመሪያ ታምናለህ፣ እሱ ጽድቅ ሆኖ ይቆጠርልሃል። ከዛ በኋላ ስላመንክ መንፈሱን ስለሰጠ ጸጋውን ስለሰጠ የእግዚአብሔርን የጽድቅ ኑሮ የምትኖርበትን ኃይል ታገኛለህ። የእግዚአብሔር አምላካችን ስም ብሩክ ይሁን። በቁጥር 8 እንጠቅልለውና እንዝጋው። ቁጥር 8 እንደዚህ ይላል፣ መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም ይላል። This is how ማርቆስ እንትኑን መጽሐፉን የሚዘጋው እንደዚህ ነው። ከዚህ በኋላ ከ9 እስከ 20 ድረስ ያለው የሚቀጥለው ሳምንት እናየዋለን። የመጨረሻችን ነው የሚሆነው። እዛ ላይ እንነጋገራለን። ብዙ የመጽሐፍ ቅዱስ አስተማሪዎች እና ተማሪዎች ይከራከራሉ። ማርቆስ ወንጌሉን እዚህ ጋር ነው የዘጋው ብለው ይላሉ። ግን እኔ ይሄ ቃል በጣም ነው የሚገርመኝ። መንቀጥቀጥና መደንገጥ ይዟቸው ነበርና ከመቃብር ሸሹ፣ ይፈሩ ነበርና ለማንም አልነገሩም ይላል። ይህ ተፈጥሯዊ ነው። ሬሳ ለማጠብና ለመቀባት የመጡ ሴቶች ተነስቷል ተብለው መልአክ አይተው ስሜታቸው ቢለዋወጥ የሚገርም ነገር አይደለም። ግን የማርቆስ ትረካው ፍጻሜ እዚህ ላይ ቢሆን ግን በጣም የሚገርም ነገር ነው። ማርቆስ በቃ ሲጨርስ መንቀጥቀጥ ይዟቸው ነበረና ፈርተው ነበረና ብሎ ታሪኩን ቢዘጋው፣ እንዴ 15 ምዕራፍ በሙሉ ሲነግረን ቆይቶ ሞቷል በሚያሳዝን መልክ ነግሮን የተቀበረበትን አስረድቶን አሁን ባዶ መቃብር ጋር ወስዶ ያቆመናል እንዴ? በቃ ማርቆስ እዚህ ጋር ነው የሚፈልገው፣ ባዶ መቃብር ጋር እንድንቆም። ፊት ለፊታችን ባዶ መቃብር፣ ሴቶቹ ምስክር ሆነው ባሉበት ባዶ መቃብር፣ ድንጋዩ ተንከባሎ መልአኩ ባለበት ማርቆስ እኔና እናንተን ትምህርታችን አሁን ይሄ 47ኛውን ይመስለኛል፣ 47 እሁዶች ሁሉ ተሽከርክረን መጥተን እዚህ ጋር ባዶ መቃብር ጋር ነው ማርቆስ ሊተወን የሚፈልገው። ምንድን ነው የሚፈልገው ማርቆስ ብዬ አሰብኩ። ማርቆስ የሚፈልገው እሱ እንደተናገረ አልፎ ሰጥተው ገድለውት እንደተናገረ ቀብረውት በሶስተኛው ቀን እንደሚነሳ ተናግሮ ስለሄደ እስካሁን ያለው እንደተናገረው እንደሆነለት ካየህና ካመንክ አሁን ደግሞ እነሳለሁ ብሏልና ይኸውልህ ባዶ መቃብር ታምናለህ አታምንም የሚለኝ ነው የሚመስለኝ። በቃ ወስዶ ባዶ መቃብር ጋር ቆሞ ታምናለህ አታምንም? ታምናላችሁ ወንድሞች ሆይ፣ እህቶቼ ታምናላችሁ? እሱን ነው እግዚአብሔር የሚፈልገው። እሱን ነው እግዚአብሔር የሚፈልገው። መቃብሩ ባዶ ነው። መቃብሩ ባዶ። ኢየሩሳሌም ልንጎበኝ ሄደን ነበር። እዚህ ከዚህ church ሶስት አራት ቡድን የሄደ ይመስለኛል። ሁላችንም ገብተን መተን ይሄ ነበር መቃብሩ ብለውን እዛ መቃብሩ ጋር ሄደን ገብተን አይተን የመጣ ነው። እና በቃ መጽሐፉን ባታምኑ እኔን እመኑ። እሺ፣ እናዟዝሮ እናዟዝሮ፣ እኔን ባታምኑ መጽሐፉን እመኑ። ጌታ ተነስቷል። መቃብሩ ባዶ ነው። መቃብሩ ባዶ ነው። ያላመነ ሰው ነበር፣ ያላመነ ሰው ነበር ከደቀ መዛሙርቱ መካከል። ሴቶቹ ሮጠው ሄደው ከድንጋጤው ሲመለስላቸው፣ ሀሳባቸው ሲመለስ ማውራት ጀመሩ። ሄደው ተነስቷል፣ ተነስቷል፣ መቃብሩ ባዶ ነው፣ መቃብሩ ባዶ ነው ሲያወሩ ደቀ መዛሙርቱ አዎ ለእኛም ተገልጦ ነበር አሉ። ቶማስ ሰማ። አይ እንዲህ አይነት ነገር የማምነው ባዶ መቃብር አይቼ አይደለም፣ ስለሆነው ምክንያት it can be explained፣ መቃብሩ በሆነ ምክንያት ባዶ ነው ብሎ ማብራራት ይቻል ይሆናል ወይ እንደ ጻፎቹ ተሰረቀ ተብሎ። እኔ የማምነው እጆቼን አስገብቼ በችንካሩ በቁስሎቹ በጎኑ ዳስሼው ነው የማምነው እንጂ እንደዚህ ሊሆን አይችልም። ሉቃስ ምዕራፍ 24 ላይ ታገኙታላችሁ። ሌሎችም ደቀ መዛሙርትም ጌታን አየነው እኮ አሉት። እርሱ ግን በምስማር የተቸነከሩትን እጆቹን ምልክቶች ካላየሁ፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግኩ፣ በጎኑም እጄን ካላስገባሁ አላምንም። Wow! እኔ በቶማስ አልፈርድም። በእውነት በቶማስ አንዴ አንዳንድ ጊዜ እኮ እኔም ራሴ እኮ ጌታ ተናግሮኝ እንደው ምልክት ሁሉ አሳይቶኝ ገባኝ ብዬ ስንት ነገር ከሆንኩም በኋላ የሆነ ችግር ሲመጣ፣ የሆነ የሰማሁትን ነገር ሁሉ የሚያፈርስብኝ ነገር፣ የሆነ ነገር የማይሆንበት ምክንያት ሲመጣ፣ ጭንቅላት የለህም እንዴ የሚለኝ ነገር ከውስጤ ሲመጣ እኔም ቀስ ብዬ ቶማሲዝም ጋር እሄዳለሁ። እና በቃ አእምሮዬ ልክ ነው እንዴ በአእምሮ እንሁን እንጂ በአእምሮ እንመላለስ እንጂ ወደ ምለው ነገር ውስጥ እገባለሁ። በፍጹም እኔም እንዳምን ከሆነ ይሄ ነው። ደግ ጌታ፣ ደግ ጌታ። ቀጥሎ ያለውን ጥቅስ ደግሞ እናንብበው። ከዚያም ቶማስን ጌታ እንደገና ተገልጦ ቶማስን ጣትህን ወደዚህ አምጣ፣ እጆቼንም ተመልከት፣ እጅህን ዘርጋና በጎኔ አስገባ፣ አትጠራጠር፣ እመን አለው። ደግ አምላክ፣ ደግ አምላክ አስተምሬ፣ እሺ ምልክት፣ አንተ በዛን ቀን church ስላልመጣህ ነው፣ የነበሩት እኮ አይተውኛል። እና church ቀርተህ ሳትመጣ ቀርቶ የሆነውን ነገር ደግሞ አላምንም ትላለህ ብሎ አልተቆጣውም። በሚቀጥለው እሑድ ደግሞ ሲመጣ መጥቶለት በቃ ና፣ እሺ ና፣ ና፣ አትጠራጠር፣ አትጠራጠር፣ እመን አለው። ኦ ቶማስ ያስገባ አይመስለኝም እጁን። ክቡር ጎን ነው። ችንካሮቹ ጋር ያስገባ አይመስለኝም። ክቡር ነው እጆቹ። ልክ እንዲህ ሲለው በዚያ ፍቅር ቃል፣ በዚያ ፍቅር ድምፅ ልቡ ተነካ። ቶማስም ጌታዬ፣ አይሁዳዊ ለእግዚአብሔር እንደሚሰግደው፣ አምላኬ፣ አይሁዳዊ ለእግዚአብሔር እንደሚንቀጠቀጠው አለው። ጌታዬ አምላኬ አለው። ኢየሱስም አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው ይላል። ዛሬ አብረን እንጸልያለን። ሳናይ የምናምን እንድንሆን፣ ወንጌል ተሰብኮልን ወንጌልን ሰምተን እንድናምን፣ ወንጌልን አንብበን እንድናምን፣ ቃል ሰምተን ልባችን በእምነት እንዲሞላ፣ ድምፁን ሰምተን ልባችን በእምነት እንዲታጠቅልን እንለምናለን። ይህ ብፅዕና በእናንተ ላይ ይምጣ። ይህ ብፅዕና በላያችሁ ላይ ይፍሰስ። እግዚአብሔር በዚህ ብፅዕና ሕይወታችሁን ያጥለቅልቀው። ቃል ሰምተን እንድናምን፣ ድምፁን ሰምተን እንድንከተለው እግዚአብሔር ይርዳን። ጌታ ተነስቷል። ጮክ ብላችሁ ድገሙት። ጌታ ተነስቷል። እንደገና ጌታ ተነስቷል። የእግዚአብሔር ስም ብሩክ ይሁን። እንጸልይ።